ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዛሬ የሳምንቱ መጀመሪያ ሰኞ ነው። አሁን የቀኑ ማስጀመሪያ ማለዳ ነው። የሰኞ ጥር 19 ኢቲኬር ማለዳ ዜናዎቻችን ጀምረናል። አበይት ዜናዎቹን እናስቀድማለን። ኢቲኬር ጦር ኃይሎች ቅርንጫፍ ሁለተኛ ዓመቱን አከበረ። ኢቲኬር በጎንደር ቅርንጫፍ ለካለን ብናካፍል ማዕከል ድጋፍ አደረገ። የባለፈው ሳምንት የኢቲኬር ፕላስ ስልጠና በድርጅታችን ምክትል ስራ አስኪያጅ አቶ ሳሙኤል ተክለኢየሱስ ተሰጥቷል። ሁለት የምርት አስተዋዋቂዎች የአርባ ምንጭ የጉዞ promotion ን አሳክተዋል። ኢቲኬር ባህር ዳርና ደሴ ቅርንጫፍ ከፍተኛ የሆነ የሽያጭ መጠን ማስመዝገባቸው ተገልጿል። ኢቲኬር ጅማ ቅርንጫፍ በይፋ ተመርቆ ስራውን ሊጀምር እንደሆነ ተገለጸ። ወደ ቀዳሚው ዜና እናልፋለን። ኢቲኬር ጦር ኃይሎች ቅርንጫፍ ሁለተኛ ዓመቱን አክብሯል። ኢቲኬር በተለያየ ጊዜና በተለያየ ቦታ የተለያዩ ቅርንጫፎችን እየከፈተ ተደራሽነቱን እያሰፋ ይገኛል። እነዚህ ቅርንጫፎች የተከፈቱበትንና ስራ የጀመሩበትን ዓመት በማሰብ በተለያዩ ፕሮግራሞችና ስልጠናዎች ያከብራል። ባሳለፍነው ሳምንትም ኢቲኬር አዲስ አበባ ከከፈታቸው ቅርንጫፎች ሁለተኛ የሆነው ጦር ኃይሎች ሁለተኛ ዓመቱን አክብሯል። በዝግጅቱም ላይ የኢቲኬር መስራችና ባለቤት አቶ ማቴዎስ መባን ጨምሮ የ management፣ የ lead team ና associate lead team አባላት፣ በርካታ የምርት አስተዋዋቂዎች ተገኝተውበታል። ጦር ኃይሎች ቅርንጫፍ የተከፈተበትን ሁለተኛ ዓመት ሲያከብር በዝግጅቱ ላይ ለምርት አስተዋዋቂዎች ስልጠና ተሰጥቷል። እንግዲህ ዛሬ ሁለተኛ ዓመት እያከበረ ነበረ እና እንዴት ነበረ ፕሮግራም፣ እንዴት አገኘው?
ፕሮግራሙ በጣም አሪፍ ነበረ። ጦር ኃይሎች ቀደምት ከሚባሉት የኢቲኬር branch ኦች አንዱ ነው። ሁለተኛ ዓመቱን ሞልቷል። በሚገርም ሁኔታ የድርጅታችን መስራች፣ የ management አካላት፣ በርካታ promoter ኦች በተገኙበት በጣም ደስ በሚል ሁኔታ አክብረናል። ጥሩ ጊዜያት እንዳሳለፍን አይተናል በ event ኡ። ቀጣይም እንግዲህ ወደ ሶስተኛ ዓመት ፈጣሪ በሰላም ያደርሰን።
Wow፣ በጣም ነው ደስ የሚለው። ኢቲኬር ሁለተኛ ዓመቱን ያከበረበት በዓል ነው ዛሬ። በጣም የሚገርም ነው። አንደኛ እኔ ሰው ከጠበቅኩት በላይ በጣም ብዙ ሰው ነው የመጣው። ሁለተኛ ደግሞ የ company ው founder ም ምክትል ስራ አስኪያጁም መጥተዋል። Management ኡ በብዛት መጥተዋል። በጣም ደስ የሚል ጊዜና የሚገርም ፕሮግራም ነበር ዛሬ። በጣም ደስ ብሎኛል።
የድርጅታችን መስራች ነበረ፣ CEO ነበረ። ከዛ በመቀጠል ደግሞ ምክትል ስራ አስኪያጃችን ነበረ እና ብዙ staff በተገኘበት፣ በጣም ብዙ ጀማ፣ ብዙ ህዝብ በተገኘበት ሁለተኛ ዓመታችንን አስመርቀን ፏ ብለን እንግዲህ ያው እንደምታዩት ነው። በጣም ምር ድምቅ ብሏልና በጣም ሸብረቅ ብሏልና ማሻላ ነበር፣ ጥሩ ነበረ።
አጋጣሚ ሆኖ እንግዲህ ኢቲኬር ጦር ኃይሎች ሲከፈት ጀምሮ ነበርኩኝ እኔ። ስለዚህ ሁለቱንም ዓመት አብሬው ነበርኩኝ ከኢቲኬር ጋር፣ ጦር ኃይሎች ጋርም እንደዛው። በጣም ብዙ ኢቲኬር ላይ ጀግና ጀግና የሚባሉ ታላላቅ leader ኦች፣ ታላላቅ የምርት አስተዋዋቂዎች የተገኙበት፣ ለኢቲኬር አሁን መድረስ ትልቅ ተጽዕኖ ያላቸው የምርት አስተዋዋቂዎች ያሉበት branch ነበር። በጣም ጠንካራ ጊዜያት ነበሩ 2 ዓመታቱ።
ያለፉት 2 ዓመታት በጣም የሚገርም ጊዜ ነበር። ብዙ team የፈራበት፣ ብዙ ስራዎች የተሰሩበት፣ basics ኦች ተሰርተው ጥሩ ሽያጭ የነበረበት አመት ነው።
አቶ ማቴዎስ ሞባይ ድርጅቱ መስራች ምን እንደመሰላችሁ፣ አንድ ብሎ መጀመር በጣም ከባድ ነው፣ ሁለት ሲባል ግን ቀላል ነው እያለ ነበረና ስለዚህ አሪፍ ነበረ። ብዙ ውጣ ውረዶች አሉ፣ challenge ኦች አሉ። ያንን ተቋቁመን ግን እዚህ ላይ ደርሰናል። ያው ለተሻለ ዓላማ የፈለገው ሰው ያን ውጤት ላይ መድረስ ይችላል ማለት ነው።
ማለት የምፈልገው እንግዲህ ለኢቲኬር ጦር ኃይሎች ለሚሰሩ መላው የምርት አስተዋዋቂ፣ እዚህ ሆነው እስካሁንም አብረውን ሁለቱን ዓመታት ለቆዩ፣ አሁን ደግሞ ለሚቀላቀሉን፣ ትናንትም ለተቀላቀሉን እንኳን አደረሳችሁ ማለት እፈልጋለሁ። ለሶስተኛው ዓመት ፈጣሪ ያድርሰን።
ያው የጦር ኃይሎች branch ምርቃት ሁለተኛ ዓመት እንደመሆኑ መጠን ጦር ኃይሎች ላይ ያለን ሰዎች በጣም በጣም ትልቅ ኃላፊነት አለብን። Leader ኦችም ለ leader ኦች ማስተላልፈው መልእክት አለ። ትልቅ ኃላፊነት አለብን። አዳዲስ ሰዎች ብዙ ስለተፈጠሩ እዚህ አካባቢ ያሉ ሰዎችን በፕሮግራም መሰረት ማገልገል፣ ለነሱ ስልጠና መስጠት፣ መስመር ማሳየት ግዴታችን ነው ማለት ነው።
በጣም ብዙ ጥቅም አለው። ስኬታችን የምናወራበት ነው። ያደረግናቸው ድሎች አሉ፣ እነዛን የምናንጸባርቅበት ነው። ይሄ ሰዎች አሉ ዝም ብሎ ባድማዚክ የሚፈጥሩ፣ የኋላ ነገር የሚያወሩ ሰዎች አሉ። በዚሁ አጋጣሚ እና ለእነሱ ማሳያ የሚሆን ነው። የስራችን ውጤት ነው። ትላንትና በመጀመራችን ዛሬ በመቀጠላችን የምናገኛቸው ውጤቶች እንደዚህ ማስመረቃችን በጣም ትልቅ እድል ነው ለእኛ፣ ትልቅም ድል ነው እና ይህን ይመስላል።
ኢቲኬር በጎንደር ቅርንጫፍ ለካለን ብናካፍል ማዕከል ድጋፍ አደረገ። ኢቲኬር የውበትና የጤና መጠበቂያ ምርቶችን በማምረት አዲስ አበባን ጨምሮ በተለያዩ ክልሎች በርከት ያሉ ቅርንጫፎችን ከፍቶ ምርቱን ለሕብረተሰቡ ተደራሽ እያደረገ ይገኛል። በተጨማሪም በተለያዩ ክልሎች በሚገኙ ቅርንጫፎች እገዛ የሚያስፈልጋቸው አካላትን በማገዝ ማህበራዊ ኃላፊነቱን እየተወጣ የቆየ መሆኑ የሚታወቅ ነው። ባሳለፍነው ሳምንትም በጎንደር ኢቲኬር Associate Lead Team አስተባባሪነት ጎንደር ከተማ የሚገኘውን የካለን እናካፍል የህፃናት፣ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን በመጎብኘት የአልባሳት፣ የገንዘብ ድጋፍ አድርገዋል። በዚህ በጎ ተግባር የተሳተፋችሁ የ Associate Lead Team አባላትና የምርት አስተዋዋቂዎች ላቅ ያለ ምስጋና የሚገባቸው ሲሆን፣ በቀጣይም ኢቲኬር ይህንን ማዕከል ጨምሮ ለሌሎች እገዛ ለሚያስፈልጋቸው ሰዎችና ማዕከላት አስፈላጊውን ድጋፍ ማድረጉን ይቀጥላል።
በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።
ባሳለፍነው ሳምንት የኢቲኬር ፕላስ ስልጠና በኢቲኬር ምክትል ስራ አስኪያጅ አቶ ሳሙኤል ተክለ ኢየሱስ ተሰጥቷል። ኢቲኬር በየሳምንቱ የተለያዩ ስልጠናዎችን ለምርት አስተዋዋቂዎች እንደሚሰጥ ይታወቃል። ባሳለፍነው ሳምንትም በኢቲኬር ፕላስ የስልጠና ፕሮግራም የኢቲኬር ምክትል ስራ አስኪያጅ እንዲሁም የህይወት ክህሎት አሰልጣኝና የቢዝነስ አማካሪ የሆነው ሳሙኤል ተክለ ኢየሱስ ስልጠና ሰጥቷል። ስልጠናው በዋነኝነት ስለ ለውጥ ሲሆን፣ ለውጥ በግለሰብ፣ በተቋማት ላይ የሚከሰት ቋሚ ክስተት እንደመሆኑ ይህ ለውጥ ምንድን ነው? እንዴት ይመጣል? እንዴት መቀበልና ማቆየት ይቻላል? የሚሉ መሰል ነገሮችን ያካተተ ነበር። ይህ ስልጠና ለምርት አስተዋዋቂዎች ስለ ለውጥ የተሻለ ግንዛቤ እንዲኖራቸውና ያሉበትን ህይወት ቆም ብለው እንዲያስቡ፣ በአጠቃላይ ስለሚያጋጥማቸው የለውጥ ሂደት የተወሰነ መረዳት ይሰጣል ተብሎ ይጠበቃል። በተጨማሪም በመድረኩ የአዋሳ ጉዞን አስመልክቶ የተሰራ ዘጋቢ ፊልም ለእይታ ቀርቧል። ሁለት የምርት አስተዋዋቂዎች የአርባ ምንጭ የጉዞ ፕሮሞሽንን አሳክተዋል። የአርባ ምንጭ የጉዞ ፕሮሞሽንን ለማሳካት የምርት አስተዋዋቂዎች ጥረት እያደረጉ መሆኑን ባሳለፍነው ኢቲኬር ማለዳ መግለጻችን ይታወቃል። አዲስ አበባን ጨምሮ የተለያዩ ክልል ቅርንጫፎች ላይ ያሉ የምርት አስተዋዋቂዎች የሽያጭ መጠናቸውን ለማሳካትና የጉዞ ፕሮሞሽኑን ለማሳካት ከፍተኛ እንቅስቃሴ እያደረጉ ነው። የጉዞ ፕሮሞሽን በወጣበት በመጀመሪያው ሳምንት ሁለት የምርት አስተዋዋቂዎች ይዘንጋው ትርፌና ታየሱ ባለው ይህንን አሳክተዋል። በርከት ያሉ የምርት አስተዋዋቂዎችም ለጉዞ ፕሮሞሽን መሳካት የሚያስችላቸውን ከግማሽ በላይ እንዳሳኩና ሌሎችም እንዲሁ ፕሮሞሽኑን ለማሳካት በተሻለ መልኩ እንቅስቃሴ እያደረጉ መሆኑን ተመልክተናል። እንተዋወቅ፣ ስሞትን ማን ልበል?
ስሜ ይዘንጋው ትርፌ።
ኢቲኬር ውስጥ በ promoter ነት ምን ያህል ጊዜ ሆኖት?
ቲኬር የገባው እስካሁን ድረስ ያው 2 ሳምንት ማለት ነው።
እንዴት ነበረ ሂደቱ? መጀመሪያ አርባ ምንጭ መሆኑን ሲሰሙ የነበረው ስሜት ምን ይመስላል?
እርግጥ ነው፣ ማለት መጥቼ ትምህርት በምወስድበት ጊዜ ቅዳሜ ቀን ነው እና ከትምህርት አሰጣጥ ላይ እንደተከተልሁት 12 ሰው ያሟላና 10 እቃዎችን የወሰደ አርባ ምንጭ የመሄድ እድል አለው። ስለዚህ ይህን ቀድሞ የሚያሸንፍ በጣም ጎበዝ እንለዋለን። ግን ሁላችሁ ተሳተፉ ሲል እንዲያውም እሁድ ቀን ሆኖብኝ ነው እንጂ በበነጋው ነው ያሟላሁት። እኔ ያው ሰኞ አሟላው። ይሄ ነው እንግዲህ።
በአጭር ጊዜ ውስጥ የአርባ ምንጩን የጉዞ ፕሮሞሽን እንዲያሟሉ ያደረገውት ነገር ምንድን ነው? የተጠቀሙት መንገድ ምንድን ነበር? ለሌሎችም ትምህርት ይሆናል።
አዎ፣ ለሌሎች ምናልባት የራሳቸው አካሄድ ነው ሰዎች። አንደኛ የመጀመሪያ ደረጃ ራስን አምኖ መግባት ነው ወደ ስራ። ከመግባት ባሻገር መጀመሪያ ስራውን ማጥናት፣ ከገቡ በላይ ደግሞ ግብ መምታት ነው። ይሄ ነው።
የአርባ ምንጭ የጉዞ ፕሮሞሽን ማሳካቶ ሲያውቁ የተሰማዎት ስሜት ምን ይመስላል?
እኔ በጣም እጅግ ነው የተደሰትኩ። መጀመሪያም ሰው እንደማይቀድመኝ አቅጃለሁ። ሰው የተሰበሰበው ብዙሃኑ አዳራሹ ላይ ሳየው ከሚናገሩት በሙሉ አንድ የሚጽፍም የለም፣ ዝም ብሎ መስማት ብቻ ነው።
እኔ ግን ወዲያውኑ 12ቱን ወደ 20 ቀይሬ 20 ሰው አድርጌዋለሁ።
እንግዲህ የአርባ ምንጩን ጉዞ አሁንም ለማሳካት እየሞከሩ ያሉ ሰዎች አሉ። ጊዜውን በጣም አጭር ነው፣ ገና አለ ጊዜ አለና ምን ማለት ይፈልጋሉ? ገና ግማሽ የደረሰ አለ፣ እየጀመረ ያለ አለና ማስተላለፍ የሚፈልጉት መልእክት ምንድን ነው?
እኔ የማስተላልፈው አንዳንዶች በግል ጠይቀውኛል። እንዴት አገኙት? እንዴትስ ቢሄዱ ነው ይሄንን ያሳኩት ሲሉኝ፣ የመጀመሪያ ደረጃ ራሳችሁ መተማመን አለባችሁ። ቀጥሎ ደግሞ ለሰው ታማኝ መሆን። ምክንያቱም ገለጻ በሆነ ይሄ ንግድ ነው፣ system ኡን ይቀይር በዘመናዊ እንጂ ንግድ ስለሆነ የንግድ system ኦችን ከተጠቀማችሁ አሸናፊ ትሆናላችሁ። ስለዚህ እናንተን የመሰለ ሰው የምትሸጡት የሚጠቀምበት አሳምናችሁ ማምጣት ነው። በውሸት ሳይሆን በእውነት ላይ እየተመሰረተ ነገ በአይን የሚታይ በእጅ የሚዳሰስ ካረጋችሁት ፍሬ እየሆናችሁ ትሄዳላችሁ ብዬ አስተላልፌያለሁ። አሁን የማስተላልፈው በዚህ ልክ ነው።
በጣም እናመሰግናለን ለቃለ መጠይቅ።
እሺ፣ እኔም አመሰግናለሁ።
ኢቲኬር ጅማ ቅርንጫፍ በይፋ ተመርቆ ስራውን ሊጀምር እንደሆነ ተገለጸ። ኢቲኬር የውበትና የጤና መጠበቂያ ምርቶችን የሚያመርትና የሚሸጥ ድርጅት መሆኑ ይታወቃል። የሚያመርታቸውን ምርቶች ተደራሽነቱን ለማስፋት በተለያዩ ክልል ቅርንጫፎች እየከፈተ ይገኛል። በነገው ዕለትም ጅማ የሚገኘውን ቅርንጫፍ ለማስመረቅ በዝግጅት ላይ እንደሆነ ተገልጿል። በምርቃቱም ላይ ታላላቅ ሊደሮች፣ የማኔጅመንት አባላት ይገኛሉ ተብሎም ይጠበቃል። እነዚህንና መሰል ነገሮች ቅድመ ዝግጅቱን አስመልክቶ የክልል ቅርንጫፍ ማናጀር ከሆነው ከሰለሞን ሙሉጌታ ጋር ቆይታ አድርገናል። አብራችሁ ቆዩ።
ሰለሞን ሙሉጌታ እባላለሁ። ኢቲኬር ውስጥ የክልል ቅርንጫፎች ማኔጀር ነኝ።
የጅማ ቅርንጫፍ እንግዲህ ምርቃትን ባስመለከተ ነው የተገናኘነው። ቅድመ ዝግጅቱ ምን ይመስላል? ከዛስ ደግሞ በዝግጅቱ ላይ እነማን ይገኛሉ? ምን ምን ፕሮግራሞች ታስበዋል በዛ ቀን?
እንግዲህ ዝግጅቱ በጣም ቆንጆ ነው። ሁሉ ነገር ተሟልቷል። የሚያስፈልጉ ነገሮች በሙሉ ተሟልቷል። የፊታችን ማክሰኞ የኢቲኬር የማኔጅመንት አባላት እንዲሁም የ lead team አባላት በተገኙበት በደማቅ ሁኔታ የምንከፍተው ይሆናል ማለት ነው።
እንግዲህ ኢቲኬር ቅርንጫፎቹን በዚህ መጠን በደንብ እያሰፋ ነው የሄደውና በዛው እግረ መንገድን ጅማ ስንተኛ ቅርንጫፍ እንደሆነ፣ ከዛ ባለፈ ደግሞ ቅርንጫፎች እንደዚህ እየሰፉ መሄዳቸው ምንድን ነው ጥቅሙ?
እንግዲህ ኢቲኬር በተቋቋመ በጣም በአጭር ጊዜ ውስጥ በርካታ ቅርንጫፎችን የከፈተ ድርጅት ነው። ከነዛ ውስጥ አንዱ ጅማ ቅርንጫፍ ይገኝበታል ማለት ነው እና በዚህ ዓመት አምስት ቅርንጫፎችን የከፈትን ሲሆን ከአምስቱ አንዱ የጅማ ቅርንጫፍ ነው። አጠቃላይ እንግዲህ አዲስ አበባ ላይ 3፣ በክፍለ ሀገር 14 ቅርንጫፎች አሉት። ጅማ ቅርንጫፍን ከጨረስን በኋላ በቀጣይ የደብረ ብርሃንንና የነቀምት ቅርንጫፎችን እንዲሁ ስራ የምናስጀምራቸው ይሆናል ማለት ነው።
ጅማ ላይ እንግዲህ በተለይ የሚገኙ እንግዶች ካሉ ወይ ከዚህም የሚሄዱ ሊሆን ይችላል፣ እዛም ያሉትን እስኪ ዝግጅቱ ላይ ሊገኙ የሚችሉ እንግዶች፣ ዝግጅቶቹ ላይ ደግሞ ምን ስልጠናም ካለ ምናምን ለምርት አስተዋዋቂዎች የሚሰጥ እሱን በደንብ ንገር።
እሺ፣ እንግዲህ ምረቃ ፕሮግራሙ ላይ የኢቲኬር የ lead team አባልና expert አሰልጣኝ የሆኑት ተረፈ መርጋና ፎዚያ አባጋሮ ይገኛሉ። እነሱ ፕሮግራሙን ከማስጀመር በተጨማሪ እዛ ጋር ቆይተው የ ST ስልጠና፣ የ system ስልጠና ሰልጥነው የሚመጡ ይሆናል ማለት ነው። ስለዚህ ያ ስራችንን ለመስራት እንደ ጥሩ መነሻ ይሆነናልና ስለዚህ ከማስመረቁ በተጨማሪ የ ST ስልጠናንም አብረን ለማሰጠት አቅደናል ማለት ነው።
መልካም፣ እንግዲህ አሁን አዲስ ለሚከፈተው ለጅማ ቅርንጫፍ ምርት አስተዋዋቂዎችም ሊሆን ይችላል ወይም ደግሞ አጠቃላይ ለተለያዩ ኢቲኬር ቅርንጫፎች ማለት የምትፈልገው፣ ማስተላለፍ የምትፈልገው?
አሁንም በጣም ጥሩ ጥያቄ ነው የጠየቅሽኝ። እንግዲህ በቅርቡ የተከፈቱ ሁለት branch ኦች ነበሩን፣ የወልዲያና የደብረ ማርቆስ ቅርንጫፎች ማለት ነው። እነሱንም ጨምረን ለጅማም አዲስ ለሚከፈቱትም በቀጣይ ለምንከፍታቸውም ለደብረ ብርሃንና ለነቀምት ቅርንጫፎች በሙሉ የምርት አስተዋዋቂዎች እንኳን ደስ አላችሁ ማለት እወዳለሁ። አብረናችሁ ስለምንሰራ በጣም ደስ ይለናል። ያው ለወደፊትም ሌሎች አካባቢዎችም ተደራሽ ሆነን እንሰራለን። ይህንን ማስተላለፍ እፈልጋለሁ።
ኢቲኬር።
ኢቲኬር ባህር ዳርና ደሴ ቅርንጫፎች ከፍተኛ የሆነ ሽያጭ መጠን ማስመዝገባቸው ተገልጿል። በተለያዩ የኢቲኬር ቅርንጫፎች የሳምንቱ የስራ እንቅስቃሴ ምን እንደሚመስልና የሳምንቱ የሽያጭ መጠንን ስንቃኝ፣ ባሳለፍነው ሳምንት አጠቃላይ ከኢቲኬር ክልል ቅርንጫፎች ባህር ዳርና ደሴ ከፍተኛውን የሽያጭ መጠን ማስመዝገባቸው ተገልጿል። በተጨማሪም በሌሎች የኢቲኬር ቅርንጫፎች የተዘጋጁ ዝግጅቶች፣ በ professional አሰልጣኝ የተሰጡ ስልጠናዎች እንዲሁም ከሰሞኑ የወጣውን የአርባ ምንጭ የጉዞ promotion ን በተመለከተ በሳምንቱ የተከናወኑትን አዲስ ነገሮች እንመለከታለን። በዛሬ ኢቲኬር ማለዳችንም ደሴና ባህር ዳር ቅርንጫፎች የስራ እንቅስቃሴን ተመልክተናል። የባህር ዳር ቅርንጫፍ ተወካይ በቃሉ አለም ነውና የደሴ ቅርንጫፍ ተወካይ ሞገስ ሞላን በስልክ አነጋግረናቸዋል። አብራችሁን ቆዩ። ባህር ዳር እንዴት ነው? ያለፈው ሳምንት ምን አዲስ ነገር አለ? ሽያጭ እንዴት ነበር?
ባህር ዳር ኢቲኬር በሳምንቱ አሪፍ ሽያጭ ነበረ። ከበዓል መልስ በዓላቶች ብዙ ጊዜ ያዘናጉ ነበር promoter ኦችን፣ ግን ጥሩ ሽያጭ ነው ነበረ። Reorder ኦችም ነበሩ፣ ይወጡ ነበረ እና እንዲሁም የምርትና ቢዝነስ ገለጻ ከሰኞ እስከ ቅዳሜ እየተሰጠ ይገኛል። ቆንጆ ላይ ነው ያለው አሁን የሳምንቱ።
እስካሁን ከነበሩ ሽያጮች የባለፈው ሳምንት የበለጠ ነው ማለት እንችላለን?
በአማካይ ያው የበለጠ እዚህ በላይም የበለጠ ሽያጭ ይከናወናል። ግን በአማካይ አሪፍ ነው የነበረው። በዓልም ስለሆነ በዓል ላይ ብዙ ጊዜ መቀዛቀዝ ስለነበረ የኛው የተሻለ ነው በሳምንቱ የነበረው።
ጥሩ፣ እንግዲህ ከሰሞኑ ደግሞ የአርባ ምንጭ የጉዞ promotion ይፋ ሆኗል እና እሱን በተመለከተስ የምርት አስተዋዋቂዎች እንዴት እየሰሩ ነው? ያሳካል ወይ? የምርት ግማሽ የደረሰ ለማሳካትስ ደግሞ አለ ወይ? እሱን እስኪ ንገረን በደንብ።
አዎ፣ የአርባ ምንጭ promotion ከወጣ ጀምሮ በጣም እንቅስቃሴዎች አሉ። Prospect እያደረጉ በደንብ እንግዶችን እየጋበዙ ነው ያሉ። ጠዋትም ከሰዓትም ሁለቱ አዳራሽ ነው training እየተሰጠ ያለ በ team እና ከ20 በላይ፣ ከግማሽ በላይ ያሳኩ ከ20 በላይ የምርት አስተዋዋቂዎች አሉ። ግማሽ የአርባ ምንጭን ያሳኩ ማለት ነው። በጣም እንቅስቃሴ አለ። በጣም ስልጠናዎች የሚወሰዱ ነው ያሉት። በእርግጠኝነት ብዙ ይጠበቃል ከባህር ዳር የምርት አስተዋዋቂዎች ወደ አርባ ምንጭ በንቃት እንትን እያሉ ነው፣ እየሰሩ ነው ያሉት።
በሳምንቱ ስልጠናዎች ነበሩ? ያዘጋጃችኋቸው ዝግጅቶች ነበሩ ወይ? ምን አዲስ ነገር አለ?
በሳምንቱ ያው ስልጠና የምርትና ቢዝነስ ገለጻ BOP ሁሌም 5 ሰዓት አለ። የህይወት ክህሎት ስልጠና ደግሞ ባህር ዳር እንደሚታወቀው ሁሌም ቅዳሜ 8 ሰዓት ላይ አለ። ከዛ በዘለለ ደግሞ team ኦቻቸውን በ team ጠዋት ጠዋት ሁሌም ማንኛውም ሰው መግባት የሚችለው ስልጠና አለ። ቆይቷል። ከ2 በላይ ሆኖታል። ይህም እየተካሄደ ነው ያለው። Basic ኦች advance ምናምን training እየተሰጠ ነው።
ጥሩ፣ እንግዲህ ለባህር ዳር ምርት አስተዋዋቂዎች ወይም ደግሞ አጠቃላይ ለኢቲኬር ምርት አስተዋዋቂዎች ማለት የምትፈልገው፣ ማስተላለፍ የምትፈልገው መልእክት ካለ በመጨረሻ እሱን እንበል።
በርቱ፣ ጠንክራችሁ ስሩ። አርባ ምንጭ በአሪፍ ትዝናናላችሁ ነው ማለት የምፈልገው። አመሰግናለሁ።
በጣም እናመሰግናለን በቃሉ፣ መልካም ቀን ይሁንልህ። ጤና ይስጥልኝ ሞገስ።
አብሮ ይስጥልኝ።
እንዴት ነህ? ከኢቲኬር ማለዳ ነው የምንደውለው።
እግዚአብሔር ይመስገን ሰላም ነው። እንዴት ናችሁ?
ደህና ነን። ደሴ እንዴት ነው? የሳምንቱ የስራ እንቅስቃሴ ምን ይመስላል የሚለውን እስኪ ትንሽ አጋራን።
የደሴ የስራ እንቅስቃሴ ያው አሁን ከወትሮ በተለየ በጣም ደስ የሚልና በጣም እየተነቃቃ ያለ ሂደት ላይ ነው ያለው። እጅግ በጣም ብዙ ሽያጮች እየተከናወኑ ያለው እና በጣም በሚያስደስት ሁኔታ በዚሁ በደንብ እየሰራን ያለ ነው። ደስ የሚል ስራ ነው እየሰራን ያለ ነው።
እንግዲህ ደግሞ ከሰሞኑም የአርባ ምንጭ የጉዞ promotion ይፋ ሆኗል እና ለሱስ ደግሞ የምርት አስተዋዋቂዎች እያደረጉ ያለው እንቅስቃሴ እንዴት ነው? ያሳካሳል ወይ? የተዳረሰሳል ወይ?
አዎ፣ እንግዲህ ሰሞኑ የአርባ ምንጭ እንደወጣ ይታወቃል። ያሳካ አለ፣ ለጊዜው አንድ ነው ያለው፣ ግን ደግሞ የተቃረቡ በጣም ብዙ promoter ኦች አሉ። በዚህ ሰሞን ብዙዎቹ ይጨርሳሉ ብዬ ነው የማስበው እና በጣም እየተነቃቁ ነው ያሉት። ልክ እንደ ሐዋሳው በትልቅ ሞራልና ተነሳሽነት እየሰሩ ነው ያሉት። ብዙ promoter ኦች achieve የሚያደርጉ አሉ። እንግዲህ ያንን ስራም በደንብ እየሰሩ ነው ያሉት ማለት ነው።
መልካም፣ እንግዲህ ባለፈው ሳምንት የተከናወኑ ስልጠናዎች ካሉ፣ ዝግጅቶች ካሉ ምን አዲስ ነገር ነበረ የተለየ የምታጋራን ነገር?
ስልጠናዎች አሉ። ያው ብዙ ጊዜ ያው training ኦች advance training እየተሰጠን ያለው ሁሌ በየሳምንቱ ይሰጣል። Motivational training ይሰጣል። ትልቅ grand BOP በየሳምንቱ እሑድ ይሰጣል። እነዚህ ደግሞ focus አድርገን በደንብ የምንሰራባቸው ናቸው።
በዚሁ በደንብ እየተነሳሱ የበለጠ ስራቸውን እንዲያተኩሩ እነዚህ ስልጠናዎችን focus አድርገን እንሰራለን ማለት ነው።
ጥሩ፣ እንግዲህ ለመላው የኢቲኬር ምርት አስተዋዋቂዎች ማለት የምትፈልገው ነገር ካለ፣ ለደሴ ላሉም የምርት አስተዋዋቂዎች ለሁሉም ማስተላለፍ የምትፈልገው ነገር ካለ በመጨረሻ።
እንግዲህ እንደ ደሴ ማስተላለፍ የምፈልገው በደንብ በተለይ በአሁኑ ሰዓት የአርባ ምንጭ promotion በተመለከተ በደንብ እንዲሰሩ፣ ከዚህ የበለጠ በደንብ ጠንክረው አሁን ካለው ሽያጭ የበለጠ እንዲሰሩና ተግተው ጠንካራ ሆነው ሰርተው እንደ ግልም እንደ team ም የበለጠ ሰርተው አርባ ምንጭ ሄደው እንዲዝናኑ በዚህ በደንብ መልዕክት ማስተላለፍ ፈልጋለሁ። እንደ ኢትዮጵያ ደግሞ አጠቃላይ እንግዲህ አብዛኛው promotion ኑ ስለሆነ ለ promotion ኑ በደንብ ተዘጋጁ። ከሀዋሳው የበለጠ በደንብ የሚያዝናና promotion ነው የወጣውና በደንብ ተጠቀሙበት። እንስራ፣ የበለጠ ስኬታማ እንድንሆን ብዙ ነገር የምናገኝበት ስለሆነ በደንብ አድርገን እንስራ ብዬ መልዕክት ማስተላለፍ እፈልጋለሁ።
እኛም በጣም እናመሰግናለን ሞገስ ከደሴ ቅርንጫፍ፣ መልካም ቀን ይሁንልህ። ተመልካቾቻችን፣ የዛሬ ኢቲኬር ማለዳ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለሁሉም የምርት አስተዋዋቂዎች መልካም የስራ ሳምንት ይሁንላችሁ። ከዜናዎቹ ጋር ራሄል ፈቃዴ አብሬያችሁ ነበርኩ።